ብሩኬ እስር ቤት ላላችሁ እስር ቤት አይደለም። በባለፈው የተሰራ ቪዲዮ ላይ screenshot የተደረገ picture ነው እንጂ እስር ቤት አይደለም። ሰላም ጤና ይስጥልን ቤተሰብ፣ እንዴት ናችሁ? ልኝ ሰላማችሁ ይብዛልኝ በያላችሁበት። ከወደዚህ ቻናል በሰላም መጣችሁ። ብሩኬ እንደውም ስለ ሀሰን ስለተለያዩ ልጆች የምትወዳቸውና የምታደንቃችሁ ሰዎች ስለተጨነቃችሁ ስለነሱ ነው ሀሳብ የምሰጠውና አዲስ ነገር የምነግራችሁ ማለት ነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁ share፣ like እያደረጋችሁ እንድታበረታቱን በትህትና ጠይቃለሁ ቤተሰቦችዬ። እንግዲህ ሀይሚና ብሩኬ እንደውም አብሮት ያሉ ጓደኞቻቸው ከጠፉ ሰንብተዋል። ወዴት ነው የሄዱ? ወደ ቡታጅራ እንደሄዱ ነው እንግዲህ የተናገሩት ያሉት የተለያዩ ሰዎች እየተቀባበሉ ያሉት ማለት ነው። ሀይሚና ብሩኬ ወደ ቡታጅራ ሄደዋል ራሳቸውን ለማረጋጋትና ነገሮችን ለማስተካከል። Okay fine፣ በጣም ደስ ይላል። ነገር ግን ደግሞ አንዳንድ ደግሞ ቲክቶክ ላይ እና ዩቲዩብ ላይ የማየው ነገር ትንሽ አስደብሮኛል። እሱም ምንድን ነው? ብሩኬ እስር ቤት ገባ፣ ሀይሚ ጸበል ሄደች፣ ሀይሚ ታማለች ብሎ እየተለቀቀ ቲክቶክ ላይም እንዲሁም ደግሞ ዩቲዩብ ላይም ከቲክቶክ ሀሳቡን መጥቶ እየሰሩ ያሉበት ነው ማለት ነው። ይሄ ፎቶ ማለት ሳይሆን ብሩኬ እስር ቤት በሚመስለው እንትን ሽቦ ላይ ተደግፎ ያያችሁት ፎቶ ወይ ቪዲዮ ላይ ነው የተቀረጸ ይሄ ነገር ማለት ነው። Screenshot የተደረገ መቼ ነው ልንገራችሁ። የሆነ ጊዜ ላይ ማርክ ከሄሉ ጋር ተጣልቶ ወይም ደግሞ ተለያይቶ ማርክ ወደ ጫካ ሄደ። ወደ ጫካ ሲገባ እነሱ እሱን ፍለጋ በሚሄዱበት ሰዓት መንገድ ላይ ቪዲዮ እየሰሩ ነበር። አይታችሁ ከሆነ እዛ አካባቢ ብረት ነገር ነበር። እሱ ላይ ተደግፎ እያሰበ ይሁን የሆነ ነገር እያደረገ በዛ ሰዓት ላይ አይቼዋለሁ። ይህንን እንትን ማለት ነው ብሩኬ ያ ነው እንጂ ብሩኬ እስር ቤት አልገባም። ብዙዎቻችሁ እስር ቤት ገብቷል ብላችሁ እንዳትጨነቁ ብዬ ነው። ወደ ክፍለ ሀገር እንደሄዱ ወይም ደግሞ ወደ ቡታጅራ እንደሄዱ ነው እየሰማሁት። ትክክለኛ የሆነ ነገር እስር ቤት አልገባም። እስር ቤት የሚያስገባ ምንም ነገር የለም። ምክንያቱም በጣም ቀላል ነገሮች ናቸው። አንዳንድ ህይወት ውስጥ የሚፈጠሩት ነገሮች ናቸው እንጂ በጭራሽ እስር ቤት አይደለም ማለት ነው። ይሄ ፎቶ ያኔ ቪዲዮ ላይ አይቼዋለሁ። ከዛ ላይ ነው screenshot የተደረገ እንጂ እስር ቤት ብሎ ነገር የለም። እሺ ቤተሰብ።